ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የዜድ ኢትዮ ቱብ ተከታታዮች አማን ናችሁ? እግዚአብሔር ይመስገን እኔ ሰላም ነኝ። እናንተስ እንዴት ናችሁ? እግዚአብሔር የተመሰገነ ይሁን። እኔ ጋር ያለው ሰላም እናንተም ጋር እጥፍ ድርብ ይሁንልኝ እያልኩኝ ዛሬ ደግሞ በአዲስ ቪዲዮ ብቅ ብያለሁ። በማታ አሁን እኔ ጋር ማታ ነው፣ እናንተ ጋር አላውቅም። እና እንዴት ናችሁ? እስቲ ሰፈሬን ሳትከፍሉ አለ ክፍያ ላስጎብኛችሁ። ደስ የሚል ቦታ ነው። በጣም ደስ መንፈስን የሚያድስ ቦታ ነው። በጣም ብዙ ቱሪስቶች መጥተው የሚጎበኙት ቦታ ነው እና እናንተ ደግሞ እስቲ በነጻ ማለት ይህን ቪዲዮ ብቻ አይታችሁ ደስ ሊላችሁ ይችላል ብዬ ተስፋ አደርጋለሁ። እውነት በጣም ደስ ይላል። አላውቅም ምን እንደምላችሁ፣ ቃላት በሚያጥረኝ ሁኔታ ደስ የሚል ቦታ ነው። ከዱባይ ውስጥ አሉ ከሚባሉ ቦታዎች አንዱ ነው እና እስቲ እኔም ደግሞ ወደ ቤቴ በነገራችን ላይ ከመንገድ ወደ ቤቴ እየሄድኩ ነው የማሳያችሁ። ይህ ቪዲዮ ያው መንገድ ላይ እስቲ ቆይ ብዬ ቪዲዮ ለማድረግ አስቤ ነው እና እስቲ አብረን እንሂድ። እንግዲህ ከዚሁ ልጀምር። ይታያችኋል። በጣም የሚያምር ቦታ ነው። በጣም በብዙ ቱሪስቶች የሚመጡበት፣ በጣም ብዙ ጎብኚዎች አሉ። ስለ እውነቱ ከሆነ ማለት ነው የሚያምር። እኔ ደግሞ እድለኛይቱ እግዚአብሔር ይመስገን ያው በነፃ ማለት ነው እያየሁት ነው። እንግዲህ እናንተም በነፃ እንድታዩ ነው የምፈልገው። በአካልም ለማየት ባይሆንም ግን ደስ ይላል በእውነት ማለት ነው። እንደዚህ አይነት ነገር ስታዩ አላውቅም ምን አይነት ስሜት ይሰማችኋል? ደግሞ ደስ ይላል አይልም የሚለውን comment ላይ ያሳውቁኝ። እሺ ዝም እንዳትሉ አይታችሁ ማለት ነው። የሆነ ደስ ይላል ብዬ ስላሰብኩ ነው ማሳያችሁ። ደስ አይልም? እስቲ እዩት። ቦታዎቹን ስታዩ ምን ተሰማችሁ? ጀልባዎቹ በጣም ነው የሚያማምሩት። ልደት፣ ሰርግ I think በሰዓት 25 ብር እንደዛ ነው። እና ከ family ዎቻችሁ ጋር መታችሁ፣ family ያላችሁ፣ ጓደኛ፣ ቤተሰብ፣ ሰርግ፣ ልደት፣ ምን ብቻ የማይከበርበት ነገር የለም። እዚህ ጋር በጣም ብዙ ነገር ያከብራሉ። ልደት፣ ሰርግ እንደዚህ እና baby shower አይደለም የሚባለው? አዎ፣ I think baby shower ያላችሁ፣ baby shower መደገስ የምትፈልጉ፣ አይገባኝም እሱ ነገር ለምን እንደሚደገስ እውነት baby shower የሚባል ነገር ማለት ነው። ልደት፣ ቀለበት ምናምን ምናምን ያላችሁ እዚህ መታችሁ እንድታከብሩ እጋብዛችኋለሁ። በጣም ደስ ይላል እውነት። ዱባይ ላይ ያኔ የሆነ ትውስታ ይኖራችኋል ወደ ሀገራችሁ ብትሄዱ ማለት ነው። እኔም የሆነ ፕሮግራም ሲኖረኝ እዚሁ እጠራቸዋለሁ። ይኖረኛል ብዬ ተስፋ አደርጋለሁ። ሲኖረኝ ግን እጠራቸዋለሁ፣ ዝም አልላቸውም። ይሄ comment ያስቀመጣችሁትን ብቻ ነው ግን አይታችሁ ዝም እንዳትሉ፣ comment አስቀምጡ፣ ለቦታውም አስተያየት ስጡ። ምንም ላወራ ምንም ልል አይደለም። እውነት በእውነት ከሆነ ደስ የሚል ቀን ነበር። እግዚአብሔር የተመሰገነ ይሁን። እኔም የምወዳት እህቴን ወደ ኢትዮጵያ ልሸኛት ወጥቼ በአጋጣሚ ቆይ በዚህ ወደ ቤቴ ስመለስ ደግሞ በዚሁ ለምን ጎራ አልልም ብዬ ቪዲዮ ላሳያችሁ አሰብኩኝ። በዚህ አጋጣሚ እህቴ በሰላም ግቢልኝ፣ ወላዲተ አምላክ ትከተልሽ፣ መንገድሽን ብርሃን ታድርግልሽ እላታለሁ እህቴን። በእውነት በጣም እግዚአብሔር የተመሰገነ ይሁን። ወደ እናት ሀገራችን በሰላም እግዚአብሔር አምላክ በሰላም ያስገባሽ። እወድሻለሁ። ይሄን ቪዲዮ ታያለሽ፣ በቀኑን ጠብቆ ማየትሽ አይቀርም። ለዛ ነው እሺ። እና ጓደኞቼ እንግዲህ ለበዓል ልክ እንደ እህቴ ወደ ሀገር የምትገቡ በጣም ጥንቃቄ አድርጉ። በጣም በጣም መጠንቀቅ አለባችሁ። ሁሌም እንደምለው ከኤርፖርት ጀምሮ፣ ከኤርፖርት አይደለም ከዚህ ከቤት ካላችሁበት ሀገር ከቤት ስትወጡ ጀምሮ ጥንቃቄ አድርጉ please። በጣም ብዙ ነገሮች ይገጥሙናል። አብራችሁ ሄደው እዛ ራሱ ማለት ልክ እንዴት ነው እንደ ስደተኛ አሁን አንደኛ ነገር ሌብነት የመጣው እንዴት እንደሆነ ታውቃላችሁ? ያኔ አብሯችሁ ስደተኛ መስለው ወይ ሻንጣ እንቀያየር። ይህን ታሪክ ሰምታችሁ ከሆነ በጣም የገረመኝ ታሪክ ነው የምነግራችሁ። ታሪክ ሳይሆን ታሪክ ስላችሁ የተደረገ ነገር ነው፣ ታሪክ አይደለም። ያው እንደ ታሪክ ሲያልፍ እንደ ታሪክ ይሆናል እንጂ የሆነ ነገር አንድ እህታችን ከዚህም በፊት ቪዲዮ ላይ አውርቼ ይሁን አላውቅም። አንድ እህታችን ከዚሁ የምትሄድ መስላ ማለት ነው። እሷ እኔ እቃ ነው የማመላልሰው ነጋዴ ነኝ ብላ አንድ ስደተኛ ያኔ ማለት ልክ እንደኛ በሰው ቤት የምትሰራ እህት ደግሞ ወደ ሀገሯ የምትገባውን፣ እንግዲህ አንድ ሰው ከዚህ ወደ ሀገር ሲገባ አዳዲስ ልብስ ነው ይዞ የሚገባው። ያንን አዳዲስ ልብስ እቺ ደግሞ ሌላኛዋ እህቴ ነጋዴ ነኝ እቃዬን ለንግድ ስለምፈልግ ነው ያዥልኝ ብላ ሻንጣ ይቀያየራሉ ማለት ነው። ሲቀያየሩ በጣም የሚያሳዝን ነገር ነው። ሲቀያየሩ እህቴ ያው እንግዲህ እሷ በደግነቷ እሺ ብላ ትቀይራታለች። ተቀያይሮ ሻንጣውን ይዞ ይሄዳሉ። ይዛ ሪፖርት እንገናኛለን ተባብለዋል። እሷ ቤት እንደምታመልጥ ነው የምታመቻቸው ያችኛዋን። ከዛ እዛ ሲገናኙ አላቅሽም no ለመጀመሪያ ጊዜ okay ወተን አለቻት። ከዛም በኋላ ስታገኛት ምንም ነገር የማውቀው ነገር የለም ብላ የካደቻት አጋጣሚ አለና ተጠንቀቁ። ይሄ ልላችሁ የፈለኩት አጠገባችሁ ከሚቀመጥ ሰው ጀምሮ ጥንቃቄ ማድረግ አለባችሁ። Please ተጠንቀቁ። ኢትዮጵያም ደግሞ እንሸኛችሁ ወይ ከዚሁ ከእናንተ ጋር ተሳፍረው እዚህ ዘመዴ መጥቷል፣ ብዙዎቹ እንደዛ ነው የሚሸወዱት። ቤተሰቦቼ መጥተዋል አንቺን እናድርስ ምናምን ብሎ ከዚሁ አብሮ እኔ አላቅም። በእውነቱ ከሆነ እንዴት ምን አይነት ሕሊና ኖራችሁ ሰው ናቸው ልል ራሱ አልችልም። ስደትን የቀመሰ ወይ አንድ ቀን እንኳን የስደትን ሕይወት ያየ ሰው ይሄን ያደርጋል ብዬ አልገምትም። I don't know እንዴት እንደሆነ ብቻ ባላቅም ማለት ነው። እና ጥንቃቄ አድርጉ እላችኋለሁ። ወዳችኋለሁ። እንግዲህ እስቲ ወደፊት ደግሞ ያለውን ነገር ላሳያችሁ፣ እንሂድ አብረን ወደ ቤት ላሳያችሁ። እንግዲህ እዩት እዩት እዩት፣ እዩኝ የሚል ቦታ ነው። ይህ በነገራችን ላይ ከላይ ህንጻ እየተሰራ ስለሆነ ለደህንነት ሰው መሄጃ የተሰራ ነው። ይሄው ይሄን ይመስላል። ባህሩ በጣም ነው የሚያምረው። ይሄ ነው ብዬ ልገልጽላችሁ የማልችል ቦታ ነው በእውነት ከሆነ ማለት ነው። በጣም ብዙ እግረኛ ብዙ ቱሪስት የሚመጣበት ባህር ነው። ይታያቸዋል ብዬ ተስፋ አድርጋለሁ። ምን ይመስላል? እንግዲህ ያው መታደል እውነት ማለት ደስ የሆነ ለአይናችሁ የሚያምር ነገር ማየት ደስ አይላችሁ? እኔ በጣም ደስ ይለኛል። በተለይ ውሃ ነክ ባህር ነገር በጣም ነው የሚያስደስተኝ ከምለው በላይ። እናንተም ደስ የሚላችሁ ከሆነ እዩት። አጋጣሚ ላሳያችሁ።